ኢትዮጵያ እየመከረች ነው ይላል አርዕስቱ። ኢትዮጵያ እየመከነች ነው ነው የሚሉት። ይህን ቋንቋን መጠቀም ያለበት እየመከነች ነው። የሰው መካን የልጅ የአገር ሆና እየመከነች ነው። ልጆቿ በተራ እየጨረሰች ነው። ኢትዮጵያ አስቡት፣ ዝም ብሎ ያለቁ የኢትዮጵያ ልጆች ማለት ዝም ብሎ ከእንትን ጊዜ ደርግ የአፄ ምኒልክ እንትና ጠፋ፣ እንትና ፊታውራሪ እገሌ፣ ደጃዝማች እገሌ ምናምን የሚለው ትተን ከጣሊያን ወረራ ጊዜ የመጡት እነ ራስ አበበ ምናምን መከላከያ ሚኒስትሩ አሟሟት፣ የመንግስቱ ንዋይ እንትና ንዋይ የሚባሉ አሟሟት፣ ትላልቅ የሚባሉ ለሀገር ውለታ የዋሉ የነ አክሊሉ ሀብተወልድ እና ሌሎቹ ትላልቅ ተጽዕኖ ፈጣሪ የሚባሉ ፖለቲከኞች አሟሟት፣ በደርግ ጊዜ የኃይለ ሥላሴ ጀነራሎች ደርግ እንዴት እንዳጠፋቸው፣ ምርጥ ምርጥ እንቁ የሚባሉ ወርቅ ወርቅ እየቀበረች ነው የመጣችው ይህች ሀገር። Diamond እየቀበረች፣ ወርቅ እየቀበረች ነው፣ አቅልጣ እየቀበረች ነው የመጣችው ይህች ሀገር። ከዛ በኋላ introduction ላይ እንደነገርኳችሁ እንደ ዳንኤል ክብረት የመሳሰሉ ዝቃጮች ወደ ላይ እየመጡ መጡ። ወርቁ diamond ኡ እየዘቀጠ እየዘቀጠ እየተቀበረ ዝቃጭ ዝቃጩ ደግሞ ወደ ላይ እየመጣ መጣ። ስልጣን ላይ የመጡ ልጆች አስቧቸዋል። ዝቃጩን ወደ ላይ የተሳፈፉ እንደዚህ የሚታየው ከላይ የሚታየው ዝቃጩ ነው። ወርቃማ ሄዱ። በአብይ አህመድ ዘመን ያለቁ ወርቆች ስሟቸው። ኢንጂነር የኢትዮጵያ ባለውለታ ኢንጂነር ተመልከቱ። ኢንጂነር ስመኘው ስሙ እንኳን የሚጸየፉት ለአባቱ ለመነኩሴ አባቱ ያልሆነ ኢንጂነር ስመኘው ለኢትዮጵያ ብሎ የቀለጠ። ጀነራል ሰዓረን ተመልከቱ እንዴት እንዳጠፉት። የአማራ ክልል ባለስልጣናት ተመልከቷቸው። እነ ዶክተር አምባቸው ይሄ ሁላ ግዙፍ ግዙፍ ስራ አስፈጻሚ፣ ሶስት ስራ አስፈጻሚ በአንድ ቀን እንዴት እንዳለቁ። ጀነራል አሳምነው ተመልከቷቸው። ከዛ በኋላ የመጡ ተመልከቷቸው። ብዙ በየተራ ያለቁት። ሀጫሉን እንየው፣ በቴን እንየው። የሆነ ወጣ ሲል የሆነ ለሀገር የሚጠቅም ነው ሲባል ሄዶ ግደለው ነው። እየገደለ እየገደለ እነ ዳንኤል ክብረት አይነት ዝቃጮች ወደ ላይ ተሳፈው መጡ። ይሄ ምን ይባላል? አሁን ኢትዮጵያ እየመከነች ነው ወይስ እየመከረች ነው? መከነች እኮ። አገር ማዳን የሚችሉ፣ አገር ማቃናት የሚችሉ፣ ማለት በይቅርታ መታለፍ የሚችሉ በጣም ዝም ብሎ እንዲሁ እንዴት ይጨክናሉ አሉ እኮ። እኔ ስማቸው ስለማልጠቅስ ነው እንጂ እነ ዶክተር ማን ተድላ የሚባሉ ባለፈው ከአንድ ወዳጄ ጋር እያወራን ነበር። እንዴትስ ይጨክናሉ እንደዚህ አይነት ላይ ሽጉጥ አንስቶ ለመግደል የሚያስብል ማለት ነው። እና በአንድ በኩል ኢትዮጵያ የእጇን ነው እያገኘች ያለችው። እንደ ሀገር ካየ ነው የእጇን ነው እያገኘች ያለችው። እነዚህ ልጆች አበቀለች። ከዛ እርስ በርስ እና ደግሞ እነዚህን appreciate እያደረገ መሄድ ህብረተሰብም ተፈጠረ። በታሪክ አጋጣሚ እንዴት ሊሆን እንደሚችል አይታወቅም። ዳንኤል ክብረት መጥፋት አለበት፣ ይሄ አካባቢ መጥፋት መድረቅ አለበት፣ እንዳናስታውሳቸው አንድ ሰው እስኪቀር ታዝሜኒያ የሚባል ብሔር ነበር አውስትራሊያ። አንድ ሰው ቀረ፣ እሱንም አጠፉት ሲባል እነዚህም እንደዚህ ለማድረግ አለብን ብሎ ጨብጨብ ጨብጨብ የሚያደርግ ብሔራዊ ቲያትር ተፈጠረ። አብይ አህመድ የፈጠረው እኮ አይደለም ይሄ። እኔ እንደዛ አላምንም። አጨብጭብልኝ ብሎ ብሔራዊ ቲያትር እንደዚህ ፈገግ እያለ የሚያጨበጭብ አብይ አህመድ እንደዛ አድርገህ ፈገግ እያልክ አጨብጭብ ብሎ የላከው አይደለም፣ አይደለም። ይሄም ከዝቃጮቹ ውስጥ ስለሆነ ነው። ከታሪክ የማይማር ስለሆነ ነው። አንድ ብሔር ሙሉ አጥፋልኝ ብሎ የሚመኝ ኢትዮጵያ ውስጥ መሆኑ አንተዋወቅም ነበር። ባለፈው ስናገር ነበር። ቀልዴ እንዳይመስላችሁ። ኢትዮጵያውያን እርስ በርሳቸው አይተዋወቁም። የአንዱን ባህል የአንዱ እሴት በብሔር እንኳን ብሔር እንኳን ጥራው ስትሉት ትግራዋይ ትግሬ ይላል። አሁን ደግሞ በደንብ ብሶባቸዋል። ለምን ይመስላችኋል? ትግሬ ስትላቸው ለካ ይቆጣሉ ይልና እንደዛ የሚያስቆጣሽ ከሆነ በዛ መጥራት ያለብኝ ይላል። አሁን እኮ የምሰማቸው ልጆች አሉ፣ ማለት ሚዲያ ላይ የሆኑ ሰዎች የምሬን ሆን ብለው እንደዛ የሚያደርጉ አሉ። ምን አሁን እኔ ትግሬ በለኝ፣ ሙጀላም በለኝ፣ ቁልቋላም በለኝ፣ እንዴ እዛ እኮ ፍኖተ ሰላም ቁጭ ብሎ በባዶ እግሩ የሚሄድ አስፋልት ላይ የሚያቃጥል አስፋልት ላይ ከቀኑ 7 ሰዓት 8 ሰዓት በባዶ እግሩ የሚሄድ እኮ አንተ ቅማላም ብሎ እኔ እዚህ ዋሽንግተን ተቀምጬ አንተ ቅማላም ይለኛል እኮ እዚህ comment ላይ። በባዶ እግሩ ነው የምነግራቸው። ይሄ ትምክህት ነው። እኔ የምመኘው እንደዚህ አይነት የስነ ልብ የእንትን አመለካከት ከትግራይ በኩልም መጥፎ ነገር ካለ፣ በአማራ በኩልም ከኦሮሞ በኩልም መጥፎ ነገር ካለ ይሄ ነገር ነውር ነው። 21ኛ ክፍለ ዘመን የሚመጥንህ አይደለም፣ ነውር ነው። ይሄን ቋንቋ ተው፣ ህብረተሰብ አይጠቅም፣ ለራስህ እንኳን አልሆንክም።
የትኛው ነው? ነገስታቴ ምናምን የምትላቸው ምኒልክም ኃይለሥላሴም ለአንተ አልሆኑም። ይኸው በጠራራ ፀሐይ 7 ሰዓት 8 ሰዓት በቀለጠ አስፋልት ላይ በባዶ እግር እየሄድክ ነው። በባዶ እግር አንተን አይመጥንም። እነሱ የራሳቸው ነገስታት ናቸው። የራሳቸው አምስተኛ ንጉሰ ነገስት የሌሉት ሰውዬ ልዕልት የሚባሉ ልጆች አፍርቷል። የሉም እኮ፣ ንጉስ የላት፣ ንጉሰ ነገስት የለ፣ ንግስት የለች አይደለ እንዴ? የኃይለሥላሴ ልጆች እንደዛ አይደል የሚጠሩት ይመስለኛል። የሉም በህይወት፣ ዳይናስቲው የለም። ግን ልዕልት ገሌ ንጉሰ ገሌ እንደሚባሉ እኔ አልጠራጠርም። ልዑል እንደዛ የሚጠሩ ይመስለኛል። ግን በዚህ የምትኮፈስ ህብረተሰብ እዚህ አካባቢ አለ። ለምን ለምን ብሎ ምን አተረፈ? ምን አተረፈ? ከዚህ አካባቢ ተጠቃሚ ነህ፣ ገዢ ነህ ተብለህ ተሰደብክ ወይም ብዙ ብዙ ተጽዕኖ ተደርጎብህ ይሆናል እንጂ በበኩል ያገኘው ነገር የለም። ያገኘው ነገር የለም። ለዚህ ነው ጽድት ብለህ ነገሮችን ይሄ ሳያቅ እንትን የሚለው እያልኩኝ አይደለም፣ እያወቀ የሚያጠፋው ነው እያልኳቸው ያሉት። ይሄ ያልተማረውና አሁንም በዛ አመለካከት ያለው ጊዜ ይፈጃል፣ ጊዜ ይፈጃል። ቀላል አይደለም። ብዙ ጊዜ የታነጸ የተገነባ ግንብ ስለሆነ ቶሎ አይፈርስም። መፍረስ ያለበት በትንሽ መንገድ ላይ ያለ እውነት እኮ ነው ምንድን ነው ምናምን ብሎ ትንሽ ወደዛ መሀል ላይ ያለ ወደዚህ መውደቅ ከምወድቅ ወደዚህ ልውደቅ ብሎ መውደቅ የሚፈልግ አባባሌ ምርጫ ማስተካከል ያለበት ማለት ነው። እና የኢትዮጵያ እየመከነች ነው፣ እየመከረች ሳይሆን እየመከነች ነው። አንድ ትልቅ አባት ግን እኔ አይቻቸው አላቅም ሚዲያ ላይ። ኢቲቪ ሁለት ተቃራኒ ሰዎችን ዛሬ አቀረበ። አንደኛው ምን ይባላል፣ በተለይ ከጦርነቱ በፊት እና በጦርነቱ ጊዜ ሲናገረው የነበረ ቪዲዮ በጣም ስለሚያበሳጭ፣ ተመልካቾችም ስለሚያበሳጭ አሁን አሉኝ እንትን ላይ አሉኝ፣ ግን ዛሬ ባላመጣው ደስ ይለኛል። አንድ ወንድሙ ጉቱ ነው፣ ወንድሙ ጉቱ፣ ወንድሙ ጋዲሳ፣ ወንድሙ ጉቱ የሚባሉ የህግና የምናምን ጠበቃ፣ የህግ ባለሙያ እና ጠበቃ ናቸው። ከእሳቸው በፊት ግን መጥፎ ነገር የእሱ መጥፎ ነው። ፕላስ የእድሜ ባለጸጋ ነው። ማለት በኃይለሥላሴ ጊዜ የምርጫ ላይ የተሳተፈ ሰው አሁን ሚዲያ ላይ ኢቲቪ መጥቶ በዚህ ትውልድ ላይ በዚህ ትውልድ ዕጣ ፈንታ ሲተነትንና መካሪ ሲሆን ይሄ ነው የመጨረሻ አደጋ። የእንደኔ አይነቱ ገና በዛ ሰዓት ያልተወለደ ሰው በእነዚህ ፕሮፓጋንዳ አገር ሲፈርስ የራሳቸው ጊዜ ፈጅተው ጨርሰው በአዲሱ ትውልድ ህይወት የሚቀልዱ የእነሱ በቃ እናንተ በቃ ሄዳችሁ ባክናችኋል፣ በበጎም በመጥፎም የራሳችሁ ጊዜ አባክናችሁ ሄዳችኋል፣ እድሉ ለእኛ ስጡን የሚል ጥያቄ ትውልድ ስለሌለ አሁን የሚጠይቁት ሰዎች ወደዛ ከመሄድ ግን ከመልካሙ ነገር ልናገር። አሁን የነገርኳችሁ ብዙ ታሪኮች አሉ። እየተባላን ኢትዮጵያ እየመከነች ነው የመጣችው፣ ትውልዷ እየጨረሰች ነው የመጣችው። ይህን በተመለከተ አንድ አይቻቸውም አላውቅም። የዚህ ምክክር ኮሚሽን አባል ናቸው። ምክክር ኮሚሽኑ አይሆንም። አንድ ነገር እኔ አስረግጬ የማምነው የሚተገበር አይደለም። በማን በማን ስር እንዳለ ይሄ ምክክር ኮሚሽን ግን እነማን ናቸው ያሉት የሚባለው እነ ዮናስ አዳይ አይደለም። ዮናስ አዳይ ለአብይ አህመድ PhD የሰጠው ማለት እንካ ብሎ ነው የሰጠው። ምን አለ አዲስ አበባ ዩኒቨርሲቲ FB እንዴ በማይመለከተው ከቋንቋ ሄዶ የቋንቋ አስተማሪ ነው፣ የ peace and security እንትን አለኝ ብሎ እኔ ፈጣሪ እኮ ፈቅዶልኝ ነው እንጂ፣ ጌታ ፈቅዶልኝ ነው እንጂ እኔ በየትኛው አቅሜ ነው እድሜ ልክ ተመኝቼው ማላውቅ እኔ የጠቅላይ ሚኒስትሩ peace and security አማካሪ መሆነው፣ የ national security አማካሪ መሆነው፣ የሽግግር ኮሚቴ እዚህ ውስጥ መግባት እኔ እኮ ጌታ ፈቅዶልኝ ነው የሚለው ቃል በቃል ነው የሚናገር። ይሄ ዮናስ አዳይ አውቀዋለሁ፣ እኔ በአካል ነው የማውቀው፣ በአካል ነው የማውቀው እና የሚያስታውሰው ያውቋል። ከኢንቴቤ አብረን ስንበር እሱ ያስታውሷል። ከኢንቴቤ አዲስ አበባ ስንበር እንዴት ነው አንተ PhD እንትን የሰጠው አብይም ብየዋለሁ። አብረን በረናል ከኢንቴቤ ወደ አዲስ አበባ ስንመጣ በኢትዮጵያ አየር መንገድ አንድ እኔ ይህን ቆርጣችሁ ላኩለት ለዮናስ አዳይ። ዮናስ አዳይ ያኔ አብይ ጠቅላይ ሚኒስትር ገና አልሆነም፣ ገና እያኮበኮበ ነው። አንተ ለዚህ እንዴት ዶክትሬት ሰጠው? ምክንያቱም አውቀዋለሁ። እኔ ከ undergraduate ጀምሬ ነው የማውቀው ሰውዬው። ከዛ FB ም ተመሳሳይ school ስለነበር FB ም አውቀዋለሁ። እንዴት ሰጠው PhD? እውነት fit ስለሆነ ነው አሟልቶ ነው ወይ PhD? አብረን አብረን የመጣ ነው በአንድ አውሮፕላን። እና እነዚህ ናቸው ምክክር ኮሚሽን አባላት። አንድ ከዚህ ውስጥ አንድ ሰውዬ አንድ ትልቅ የደርግ ወይም የኢህአዴግ የደርግ ይመስሎኛል ሻለቃ ጋዲሳ ጎቱ የሚባሉ ብዙ ተናገሩና የመልካም ጉዳይ ተናግሯል። የኢትዮጵያን ጉዳይ የኢትዮጵያ ችግር የእድሜ ባለጸጋም ስለሆኑ የተናገሩት ነው። እኔ appreciate አድርጌ ይሄን ቋንቋ የምናገረው ያሉበት ተቋም ያሉበት የምክክር ኮሚሽን አይሆንም።
የሚተገበር አይደለም። ግን እንደነዚህ አይነት ሰዎችም አስገብቶ ነበር። አፕሪሺየት ለማድረግ ነው፣ እሳቸውን ነው አፕሪሺየት የማደርገው ያሉ ተመልከቱ።
ቻችን በየጊዜው እየሰፉ እየሰፉ ህዝባችን ሰላም አጥቶ የሚተካንን ትውልድ ማዘጋጀት ባለመቻላችን ያሳዝናል። ህዝባችን ቆም ብሎ ማየት አለበት። ያሳለፍናቸው ውጣ ውረዶች ልጅ ጨረስን፣ አለቀ። ትውልድ ማደግ ያለበት፣ የኢኮኖሚ አቅም መሆን ያለበት ትውልድ በማይገባና አላስፈላጊ በሆነ የጦርነት አውድማ እያለቀ ነው። ይሄን ሀገር፣ ይቺን ሀገር ሁሉም ዜጎቿ የነበሩን አንደኛ የአስተሳሰብ ለውጥ ልናመጣ ይገባል። በቃ ከጦርነት የምናተርፈው ትርፍ የለም። ጦርነት ኪሳራ ነው። ትውልድ ይጨርሳል፣ ኢኮኖሚ ያወድማል፣ ሀገር ይጎዳል፣ መሰረተ ልማቶች ይወድማሉ። ስለዚህ ቆም ብለን ይሄ ጦርነት እየተካሄደ የገጠሙንን ፈተናዎች ጭምር እያየን ትውልድ እየረገፈ ነው።
ትውልድ እየረገፈ ነው አሉ። አንድ ስሙ ዮናስ ይባላል። ዮናስ የኦሮሞ ተወላጅ፣ ሶስት ልጆች ሆነው ዩቲዩብ ላይ ይመጡ ነበር። አሁን ትቷል መሰለኝ። ያኔ በትግራይ ጦርነት ጊዜ የተናገረው ዮናስ፣ ሚዲያው ረስቸው ነው። ጓደኛው ሄዷል፣ እንግሊዝ ነው ያለው አሁን ጓደኛው አብሮት ቲም የነበሩት። እና የትግራይ ህዝብ በኢትዮጵያ የተካደ ህዝብ ነው አለ። ቪዲዮ በጣም ፓወርፉል የሆነ መልእክት ያስተላለፈበት፣ ኢትዮጵያውያን እድሜ ልካችን እያፈርን የምንኖርበት ታሪክ ተፈጽሟል አለ። እድሜ ልካችን ኢትዮጵያውያን እያፈርን የምንኖርበት ታሪክ ተፈጽሟል። እና በዛን ሰዓት እንደዚህ እያፈርን ነው የምንኖረው። በኢትዮጵያ ህዝብ የተከዳ ህዝብ ነው የትግራይ ህዝብ ነው ያለ። ስታስቡት ችግር ያለበት ኢትዮጵያ በቃ ዲፎልት ነች። እንትኗ አሰራሯ ምን አይነት the only በዚህ ምድር ላይ ያለች ኤምፓየር ሀገር ነች ኢትዮጵያ። እና ምንም መፍረስ ያልፈረሰች በህይወት ያለች ብቸኛ ሀገር ኢትዮጵያ ነች። የኔ እምነት እሱ ነው። የኔ እምነት እሱ ነው። እና አንደኛው ችግሯ ከአሰራሯ ከግንባታዋ ጭምር ገና ሀገር ለመሆን እየታተረች ያለች፣ ሀገረ መንግስት ያልሰራች ሀገር፣ ገና ሁሌ በሄደችበት ጊዜ የተደፋች ዛሬ ድረስ የደረሰች ነች። ወይ አትፈርስ፣ ኦፊሻሊ ዲስኢንተግሬት አታደርግ፣ ወይ ደግሞ ዜጎቿን አክብራ ሉዓላዊነት አክብራ ቀጥ ብላ መሄድ የማትችል አገር ነኝ ብላ፣ ጥንታዊት ነኝ፣ 3000 ዓመት ቆይቻለሁ ምናምን ነው። አሁን ቀጥዬ የማሳያችሁ ሰውዬ ንግግሩ ባልወስድም ኢትዮጵያ ፕሮፌሰር ላጲሶ እንዳሉት 17,000 ዓመት ነው የኖረችው ኢትዮጵያ ብሎ እዚህ ኢቲቪ ነው የሚናገሩት። ይህ ሰውዬ 3000 በዛብን ስንል፣ 100 አውርድ ስንል 17,000 ነው፣ ፕሮፌሰር ላጲሶ 17,000 ብለዋል ብሎ ኮት ያደርጋቸዋል። እና ይሄ ተረት ተረት ነው እዚህ ያደረሰን። ለዚህ ቀደም ብዬ የጠቀስኩላችሁ ዮናስ፣ ጋዜጠኛ ዮናስ፣ ትግራይ በኢትዮጵያ የተካደች፣ በኢትዮጵያውያን ነው፣ በኢትዮጵያ አይደለም፣ በኢትዮጵያውያን የተካደች አገር ነች። ትግራይን ክደናታል። እድሜ ልካችን እየተጸጸት የምንኖርበት ታሪክ እየተፈጸመ ነው፣ አቅም የለንም ብሎ የተናገረ፣ ሌሎቹ ሰንጋ አቅራቢ፣ ብር ሰብሳቢ፣ ሚዲያ ላይ ፕሮፓጋንዳ በለው ቁረጠው፣ ይሄ ጁንታ ነው፣ ይሄ እንትን ነው፣ ልቀመው፣ ኢትዮጵያ ምድር ላይ ተቀምጦ ኤርትራ ወዳጆቻችን ናችሁ፣ ኤርትራ አድናቂ፣ ትግራይ ውስጥ ትግራይ ደግሞ ኢትዮጵያ ውስጥ ያለው ትግራዋይ ደግሞ ባንዳ፣ አዲስ አበባ ያለው ባለሀብት ባንዳ፣ አዲስ አበባ ያለው ኤርትራዊ ባለሀብት፣ አገሩ ኢትዮጵያ፣ የትግራይ አካል የሆነ ኢትዮጵያ እና ችግር የለባትም እቺ ሀገር። ምንድነው ችግሯ? አገር የሚባለው እኮ እዛ ውስጥ ያለ ህብረተሰብ እኮ ነው። አገር የምለው እኮ ጅማ ያለው ዝንጀሮ አይደለም እኮ። አጋሮ ስትሄዱ መንገድ ላይ የምታገኙት ዝንጀሮ አይደለም እኮ። አገር የምንለው እኮ ህዝቡን ነው። ችግር አለበት። አወቃቀሩ ነው፣ ታሪኩ ነው፣ ሃይማኖቱ ነው። ሪጋርድለስ ስለዚህ ጉዳይ የኔ ጉዳይ አይደለም። ችግር አለበት ግን ኢንቨስቲጌሽን እንትን የሚያደርገው ሪሰርች የሚያስፈልገው ነው። ሻለቃ ጋዲሳ ጉቱ የተናገሩት ነው። ኢትዮጵያ ችግር ያለበት ነው። በብዙ ውስብስብ ልጆቿን እየበላች የመጣች ነች። ልጆቿን እንደ ድመት እየበላች የመጣች ድመት አገር ነች። ዝም ብሎ ከታሪክ አምጥተህ ወደኋላ ብንሄድ እስከዛሬ ድረስ በ6 ዓመት የተበሉ እንቁ ኢትዮጵያውያን ወርቅ እያቀለጠች የምትቀብር፣ ዲያመንድ እያቀለጠች እየቀበረች፣ እነ ዳንኤል ክብረት የመሳሰሉ ዝቃጭ፣ እነ ባጫ ደበሌ የመሳሰሉ ዝቃጭ ወደ ላይ አምጥተው እነዚህን አፕሪሺየት ማድረግ የሚችል ህብረተሰብ ተፈጥሯል። የምክክር ኮሚሽኑ አንድ አካል፣ የምክክር ኮሚሽኑ ውስጥ እኮ ግልጥልጥ ብሎ ነው መነገር ያለበት። ግልጥልጥ የሚደበቅ አለ እንዴ በምክክር ኮሚሽን? ለዚህ እኮ ነው ምክክር ኮሚሽን በ peace and reconciliation የሚመጣው፣ truth እና reconciliation የሚመጣው መጀመሪያ truth ትናገራለህ። እኔ ላይቤሪያ የ Truth and Reconciliation Commission አሰራር እኔ አይቼዋለሁ። ብርሃኑ ጁላም የተወሰነ ስብሰባዎች ይሳተፍ ነበር። ያኔ ትዝ ይለኛል ይሳተፍ ነበር። በተለይ launch ሲደረግ ምናምን ይሳተፍ። እዛ የማይነገር ጉድ የለም። እዛ የማይነገር እንትና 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 የገደልኩት እኔ ነኝ፣ እዚህ አካባቢ አምስት ልጆች የገደልኩት እኔ ነኝ፣ እዚህ አካባቢ እንደዚህ እጅ እያወጣ የፈጸሙ ወንጀለኞቹ ማለት በዚህ የላይቤሪያ ያለቀው ወጣት እጅ እያወጡ ነበር ሲናገሩ ነበር። የእውነትና እንትና አፈላላጊ እርቅ አፈላላጊ ኮሚሽን የምር የምር transparent በሆነ ነገር እኔ አይቻለሁ። እዛ ይሄ ነገር ነው ኢትዮጵያ ውስጥ የሚመጣው። እገሌን የገደልኩት እኔ ነኝ፣ እገሌን ያጠፋሁት እኔ ነኝ ብሎ ከአብይ አህመድ ጀምሮ ያሉ ሰዎች ይናገራሉ። ታምናላችሁ? የኢትዮጵያ ወታደሮች፣ የኢትዮጵያ በቴ ኡርጌሳ እኔ ነኝ የገደልኩት መቂ ሄጄ ብሎ ይናገራል። ያ ኮሎኔል አይናገርም። እኔ ይናገራል ብዬ አላስብም። እነዚህ ሰዎች ለዚህ ነው ብዙ ማለት ኤርትራ ስል የኢትዮጵያ አካል የሆነ ትግራይ ወሮ መሰረተ ልማቱ ሲያወድም፣ 1 ሚሊዮን ህዝብ በዚህም በዚህም የመጣው ኃይል ጨርሶ ሲሄድ appreciate የሚያደርግ፣ የታባቱ የሚል፣ የታባቱ እያለ ደግሞ የሌለ ምግብ መግባት የለበትም የሚል፣ መድኃኒት መግባት የለበትም የሚል፣ እንኳን ተዘጉ የሚል፣ መጨረሻ ላይ ደግሞ እሺ በቃ እሺ አገር ልሁን ብትል እንኳን የታባክ ትሄዳለህ፣ አክሱም ከሆነ የኛ ነው የሚል፣ ወንድሜ ከሆነ የሚል፣ ሉዓላዊነት ብሎ የሚጫወት፣ በአገር ውስጥ አንድ ሀገር ውስጥ መጥቶ ሲጨፈጭፍ ግን ደግ አደረክ፣ ጀግናው ጀግናው እሱ እያለ የሚያሞግስ ይሄ ችግር አለበት ሀገር። ዝም ብዬ ይሄን ወደ ሁለተኛው ስሜታዊ እንዳልሆንባቸው፣ ስሜታዊ ትንሽ ሳልሆን አንድ ሙዚቃ ከዚህ ሁሉ ጉድ፣ ከዚህ ሁሉ የትግራይን ህዝብ ያዳኑት፣ አሁን ከዚህ ሁሉ ብዙ ነገር እናገር ነበራል፣ ጉድ ያዳኑት ትግራይ ሰራዊት TDF ሰጋሮችን ልጋብዛቸው መሸጋገሪያ፣ እኔም ስሜታዊ እንዳልሆንባቸው። እንግዲህ ተመልካቾች ተመልሰናል። ትምኒት ወልዳይ ለንደን ያለችው እና የለንደን ህዝብ፣ ለንደን ትግራይ ኮሚኒቲ የነበረው አቀባበል ነው። ከትላንት ወዲያ ለየት ያለ ህዝብ ስትሰራለት፣ ህዝብ ስታገለግልለት እንደዚህ አይነት እንግዲህ መቀለ 360 ተዘግተው ከነበሩ የትግራይ አርቲስቶች መካከል ትምኒት ወልዳይ ነች። ለዚህ በቅታ ደግሞ የውጭም የሀገር ውስጥም ተገናኝቶ የለንደን ህዝብ UK የነበረው አቀባበል የሰጣት ክብር ነው። ላገለገለው፣ ለሰጠው፣ መስዋዕትነት ለከፈለው አጠቃላይ ሰጋር ማለት TDF ማለት ነው። በነገራችን ላይ ለጠቅላላ እውቀት TDF ሌላ ስም ሆኖ ሰጋር። ሌላ ይሄ ቀደም ብዬ ነገርኳችሁ ጉደኛው ወንድሙ ጉቱ ነው። ወንድሙ የህግ ጠበቃና የህግ ባለሙያ። ቪዲዮ ወደ ኋላ ሄጄ አላሳያችሁም። እሱ ሲናገር የነበረ ብዙዎቻችሁ ሚዲያ ላይ active የሆናችሁ ዩቲዩብ ላይ እሱ ሲናገራቸው ነበረ። ይሄ ሲረጨው የነበረ ጥላቻ ስለምታውቁት አንድ ነገር ግን ብዙዎቻችሁ እዚህ የምታውቁት እኔም ጭምር ያልነበርኩበት ዘመን ጠቅሷል። 1965 ዓመተ ምህረት ንጉሰ ነገስቱ ያደረጉት ምርጫ፣ ለካ ንጉሱ ምርጫ ያካሂዱ ነበር።
ምርጫ anyway ምርጫ አድርጓል። ብዙ ጊዜ አሉ። እንደራሴ የሚባለው የህዝብ ተወካዮች ምክር ቤት ነበር። እውነት ነው። ንጉስ ለመሆን አለ ምርጫ የሚደረገው፣ ምክር ቤት ሄዶ ውክልና ድምፅ ለማሰማት ነው እንጂ ንጉስ ለመሆን ሳይሆን፣ በነገራችን ላይ የንጉስ ብቸኛ በእንትን አውድቋል። እንትን በኃይለ ሥላሴ ጊዜ ብቸኛ የወደቀ አዋጅ ነበር። ስንቶቻችሁ ታውቃላችሁ? በዚህ አጋጣሚ አንድ እውቀት ሰጥቻችሁ ልሄድ። ማለት የንጉሰ ነገስቱ በቮት ተደርጎ የወደቀ አዋጅ የምን አዋጅ ይመስላችሁ? የመሬት ላራሹ መሬት ወደ እንትን ይከፋፈል የሚለው መሬት ላራሹ የአዲስ አበባ ዩኒቨርሲቲ ተማሪዎች ከማድረጋቸው በፊት ምክር ቤት ወጥቶ መሬት ላራሹ እንትን ይደረግ ሲባል ቮት አድርጎ ጥለውታል። ለምን? አብዛኞቹ የምክር ቤት አባላት የጭሰኛውን እየበዘበዙ ብዙ መሬት የነበራቸው ናቸው። ተወካይ ደጃዝማች እገሌ፣ ቀኛዝማች እገሌ የሚባሉ ነበር ምክር ቤት የሚሞሉት። እና ዞሮ ዞሮ የራሳቸው ጥቅም ነዋ። የራስ መሬት ለጭሰኛው ይሰጥ፣ መሬት ይከፋፈል ሲባል እንዴት ብዬ ነው እኔ እሺ ይከፋፈል ብዬ የራሴን ጥቅም አሳልፌ የምሰጠው? እና ብቸኛ በኃይለሥላሴ ጊዜ የወደቀ አዋጅ እሷን አዋጅ ነች። ካልሰማችሁ ምናልባት ህግ ትምህርት ቤት አካባቢ ከሄዱ ያውቋታል፣ እቺ ነገር ያውቋታል። ወንድም ጉቱ የህግ ጠበቃ ነው። ለዚህ ነው ይህን አብነት ምሰጣችሁ። ህግ አካባቢ ህግ ያውቃሉ፣ የምርጫ ነገር ያውቃል። በተለይ ደግሞ የ election ጉዳይ፣ election fair transparent ነው የሚታወቅ ብዙ አይደል፣ ፍትሃዊ ነው፣ ዲሞክራሲያዊ ነው፣ transparent ነው የሚባሉ አሉ አይደል? ብዙ በኢህአዴግ ጊዜ ብዙ ተደጋጋሚ ሲነገሩ የነበሩት አሁንም ይነገራል። አብይ አህመድ ከኦሮሚያ ሲያሸንፍ በጣም ፍትሃዊ፣ በጣም ዲሞክራሲያዊ፣ በጣም ግልጽ ነው ብሎ አፍሪካ ህብረት መስክሮልኛል ብሎ መግለጫ ዜና ሰጥቷል። ከማን ጋር ነው የተወዳደርከው ኦሮሚያ ስትሉት ብቻዬ ይላል። ልክ ህወሓት ትግራይ ለብዙ ምርጫ ብዙ ምርጫዎች ብቻው እየተወዳደር ዲሞክራሲያዊ ምርጫ እንደዛ እኮ ነበር። 87 ብቻው ነበር የተወዳደረው። 92 ብቻው ነው የተወዳደረው። ብቻው ህወሓት 38 ወንበር ይዞ ይመጣ ወደ ፓርላማ። ማን የሚባል ፓርቲ የለም። ወደ መጨረሻ አካባቢ አረና የሚባል ሲመጣ በዛም በዛም አዋከቡት አዋከቡት። ስዬ አብርሃ ለምሳሌ አብይ ዓዲ ሲወዳደር ስዬ አብርሃን ያሸነፈው ከስዬ አብርሃ ጋር የሚገናኝ ሰው አልነበረ። በአቅም አይገናኝም አይገናኝም። ግን ስዬ አብርሃ የመጣበት ፓርቲና ይሄ ያኛው በህወሓት በኩል ነው የመጣው። እየተመረጠ ያለው ሰውየው ሳይሆን ፓርቲው ነው። ፓርቲው ነው የተመረጠው። በ normal ካየነውማ ስዬ በ normal ይሄ በዚህ ሰው ሊሸነፍ አይችልም። እውነት በ merit based የሆነ ምርጫ ቢካሄድ አይደረግም። እና የኦሮሚያ ትምህርት ነው እየነገርኳቸው ስለ ትግራይ፣ የራሴ ለትግራይም ትምህርት ነው። Lesson ወስደው ለወደፊቱ ምን አይነት ስርዓት መሰራት እንዳለበት ትግራይ lesson ስለሆነ አብይ አህመድ ኦሮሚያ ዝም ብለን ኦሮሚያ ብቻ ብቸኛ ብልጽግና ተወዳድሮ ዲሞክራሲያዊ ነበር፣ ምርጫ ነበር። ብልጽግና ቢል ችግር የለበትም። አሁን እያሉ ያሉት እነማን ናቸው? የምክክር ኮሚሽን አባላት ናቸው። እና ስድስተኛ አገራዊ ምርጫ ጠዋት ተነስቼ እኩለ ሌሊት ገባውም የሚገርም እና ተጽዕኖ ፈጣሪ መሪዎች ስለመጡ ለነሱ ምርጫ እንትን ላደርግ ብዬ መጥቼ ምን ዓለም የመሰከረለት ምርጫ ተካሂዶ ዲሞክራሲያዊ ምርጫ ተካሂዶ ነው ይሄን መንግስት የመሰለ እያለ ይሄን መንግስት የሚያቆለጳጵስ የምክክር ኮሚሽን አባል ቁጭ ብሎ ኢቲቪ ሲተነትን ይውላል። እና ይሄ ነው የምክክር ኮሚሽን አባል ሆኖ ፍትሃዊ ሆኖ የኢትዮጵያ ጉዳይ የሚያየው? እስቲ ሰከን ብለን ካየነው በእንደዚህ ሰዎች እጅ ነው እየተቀለደ ያለው። ዮናስ አዳይ ምናምን ቀደም ብዬ ያሳየኋችሁ እኔ ጥሩ የሆነ ምክክር ኮሚሽን የሆነ አገሪቱ አንደኛ የሚመካከር የለም። አማራ ክልል ምክክር የለም። ኦሮሚያ ክልል ምክክር ሊደረግ አይችልም። ትግራይ አይደረግም። በምን ሁኔታ ነው ምክክር ኮሚሽን ቢደረግ? እነዚህ ትልቅ ግዙፍ ክልሎችን exclude አድርገህ፣ neglect አድርገህ አዲስ አበባ የጨረባ የምርጫ እንዳለው እሱ ምክክር ኮሚሽን አደርጋለሁ ብትል የሚሰማ የለም። አንደኛ ለውጥ ሊያመጣ አይችልም። ሰውየው ተወሰነ ግሉኮስ ሰጥተህ እድሜ ልታራዝምለት ካልሆነ በስተቀር ሌላ አይደለም። የዚህ ሰውዬ ጉድ ግን ባሰማችሁ ደስ ይለኛል። የወንድሙ
የኃይለ ሥላሴን አምስተኛ ምርጫ የ65ቱን ተሳትፋለሁ። ከዲር መሐመድ የሚባል የትምህርት ቤት ጓደኛ ለአርሲ ጭላሎ አውራጃ ይወዳደር ስለነበረ ከነ ከተማው ደቅሲሶ ጋር ለዛ ጓደኛችን ስል ተወዳደረ፣ ተሸነፈ። ይሄ ልጅ ደርግ የኢገማ ዋና ጸሐፊ ነው። 17 ዓመት የሚገርምሽ በተዘዋዋሪ ምኞቱ ተሳትፎ አምስቱን ጨረስን። ደርግ የሞት ሞቱን አንድ አደረገ። ህወሓት ኢህአዴግ አምስቱን የሞት ሞት ያው የምናውቀው ምርጫ ያደረገና ስድስተኛ ላይ እኔ ቤተሰቤ ፖለቲከኞች በፈጠሩ ጫና ሌሊት ወጥቼ ሌሊት ነው መርጬ የገባሁት ባለቤቴ ጭምር። ስድስተኛ ምርጫ ላይ በኢትዮጵያ ውስጥ ከነ ችግሩ ታይቶ የማይታወቅ ታሪክ ተደርጎ ህጋዊ መንግስት ተቋቁሟል። ዓለም ይህን መንግስት ተቀብሏል። የአገራዊ ምክክሩን አንቀበልም የሚሉት እኮ ወደ ሽግግር እንሂድ የሚሉት ይህንን ህዝብ ድምፁን ሰጥቶ አሮጊት፣ ታማሚ፣ ሽማግሌ ምን የመረጠው መንግስት እናፍርስና ሽግግርና ችግር ውስጥ እንግባ ነው።
እንግዲህ ይሄን እንዴት ይፈርሳል? በዲሞክራሲያዊ መንገድ የመጣ እህቴም ሚስቴም ቤተሰቤም ሌሊት መጥቶ የመረጠው መንግስት እና ባሳደሩ ተጽዕኖ ማለት ይሄን የመሰለ መንግስትማ፣ ይሄን መንግስት፣ ይሄን የመሰለ ብልጽግና አብይ አህመድ ያለበትማ መምረጥ አለብኝ ብዬ ጠዋት ሄጄ ተሰልፌ ወረፋ በጣም ረጅም ስለነበር ብዙ የ turnout ነው የመራጭ ቁጥር ጭምር የነበረው ለማሳየት ነው። ጠዋት ተነስቼ እኩለ ሌሊት ገብቼ የሚለው እኮ እሱማ አንድ ጠቅ አድርጎ ነው የሚመጣ። ግን የነበረው ሰልፍም ጭምር ለማሳየት እና ዲሞክራሲያዊ ሆኖ ሰው የህዝብ ግልብጥ ብሎ መጥቶ ሊመርጥ የወጣበት ነው። እሱ ነው እያለ ያለ። ይሄ ሰውዬ የህግ ሰው ነው። በዛ ላይ ጠበቃ ነው። ጋሼ ወንድሙ ጠበቃ እችን case ያዙልኝ ብሎ ሰው እኮ ተንጋግቶ እኚህ ሰው ጋር ይሄዳል። አሁን ጉዳይ ይገላል ብለው ጉዳይ ይፈጽምልኛል፣ በህግ ላይ የተመሰረተ በእውቀት ላይ የተመሰረተ ክርክር ተከራክሮ አሸንፎ ጉዳይን ያስፈጽምልኛል ብሎ ይህን ሰውዬ ጠበቃ የሚቀጥር ይኖራል። ስለዚህ አብይን ደግሞ እኔ መደገፉ አይደለም እኮ ተመልካቾች፣ መብቱን መደገፉ ወጥሮ መደገፍ አለበት፣ ችግር የለበትም። ጉዳዩ የምክክር ኮሚሽን ተንታኝ ሆኖ የምክክር ኮሚሽን ምንነት እና የዚህ አባልነት መጥቶ screen ላይ መጥቶ በኢቲቪ ተጋብዞ መምጣቱ ነው። ይህ መንግስት ዲሞክራሲያዊ መንግስት በጣም የሚገርም በኃይለ ሥላሴ ጀምሬ 1965 ጀምሬ ተሳትፌ ነበር። እኛ ከማን ጋር ነው እያወራን ያለነው ተመልካቾች? ከእነዚህ ጋር ነው እያወራን ያለው። የገጠመ ችግር ይሄ ነው። የሌላ የራሳቸውን ህይወት በጣም ይብዛ ቢነስ የራሳቸው ወጣትነቱ ምናምን በደንብ አድርጎ ዘና ብለው ቅርጥፍጥፍ አድርገው በእድሜ ልኩ ስንት እንጀራ እንደበላ አስቡት። ይሄ ሰውዬ ስንት ቁርጥ ስጋ እንደቆረጠ ተመልከቱ። እድሜ ልኩ ከኃይለ ሥላሴ ጊዜ ጀምሮ እስከ ዛሬ ድረስ ገና ዛሬ ልቁረጥ ቁርጥ ስጋ ልብላ፣ እንጀራ ልብላ፣ ሽሮ ካላገኘው ሽሮ ልብላ ብሎ ለመታተር እየሞከረ ያለው እሱን ነው እየቀጠፉት ያሉ እነዚህ ሰዎች። እድሜያቸው ጨርሰው በሰው እድሜ እየተጫወቱ ያሉ እነዚህ ሰዎች ናቸው። አብይ አህመድ በዓለም አቀፍ ደረጃ እውቅና የተሰጠው መንግስት ስድስተኛ ምርጫ ምን የመሰለ ምርጫ አካሂዶ ያሸነፈ ይሄን እንገረስሳለን የሚለው ኃይሎች ጋር ምናምን እኮ ነው እየመጣ ያለው ብሎ የምክክር ኮሚሽን ሰውዬ እንደዚህ አይነት ጨዋታ ይጫወታሉ። ደግ አደረግ። የምሬን ነው። መኖር ትችላለህ አሁን። የምሬን ነው። አብይ የሚሰበስባቸው ሰዎች ቀላል አይደለም። የአብይ ንስር ነው አይኑ።